አርግዞ ወልዶ የመጣ ሰው ካለ እንዲህ ልበላችሁ፣ በቤታችሁ ላይ ሳቅ ይሆናል። እስቲ እጃችሁን አንሱና ሳቅ ይሆናል በሉ። ሳቅ ይሆናል በሉ። እስቲ ወልዳችሁ አርግዛችሁ የመጣችሁ ካላችሁ ልባርካችሁ። እዚህ ቤት በቲቪ፣ በውሃ ጸሎት፣ በዘይት ጸሎት አርግዛችሁ የመጣችሁ ልጄን ባርክልኝ prophet፣ በሰላም እንድወልድ ቃል አውጣልኝ የምትሉ ካላችሁ እጃችሁን አሳዩ። ልባርካችሁ ካላችሁ እስቲ ቁሙ፣ ልባርካችሁ፣ ፍጠኑ። አንድ ደቂቃ ለእናንተ ኑ እስቲ ልባርካችሁ። ወልዳችሁም የመጣችሁ እዚህ ቤት ተጸልዮላችሁ፣ እሺ፣ ወልዳችሁ የመጣችሁ፣ አርግዛችሁ የመጣችሁ ኑ እዚህ ጋር ፊት ለፊት ውጡ። ስለዚህ ዝም ብዬ፣ ስለዚህ ዝም ብዬ፣ ስለዚህ ዝም ብዬ ሌላ ነገር አይደለም ነፍሴ የሚያረካት አምላክ ሆይ አንተ ናና በመገኘት ባርካት፣ በመገኘት ባርካት፣ በመገኘት ባርካት። እግዚአብሔር ሆይ በሉት እስኪ አንተ ብቻ ይችላል ጌታ።
ነፍሴ ወደደች ወዴት ትገኛለህ? ስፍራውን አሳየኝ የት ታሰማራለህ? ነፍሴ ወደደች ወዴት ትገኛለህ?
እስቲ እጃችሁ፣ ሁለት እጃችሁ ወደ እኔ ዘርጉ። በዚህ 3 ቀን 4 ቀን ባልሞላ ቀን እግዚአብሔር እንዲህ አለኝ፣ አሮጌ ቁልፍ ከእጃችሁ ወስጄ አዲስ ቁልፍ እሰጣቸዋለሁ። የሐዘን ቁልፍ ወስጄ የደስታ ቁልፍ እሰጣቸዋለሁ። አሜን ያለ ሰው ይውሰደኝ። በቤታችሁ ላይ እንግዳ ነገር ይሆናል። በቤተሰባችሁ ላይ እንግዳ ነገር ይሆናል። ያመነ ሰው ጮሆ ይሆናል። ዛሬ በኢትዮጵያ ምድር ላይ አንድ ልጅ ወልዶ ለምስክርነት መብቃት የእግዚአብሔር ምሕረት ነው። እውነት ውሸት? ቆማችሁ አንድ ጸሎት ለእግዚአብሔር ክብር መግባት አለበት። ሁለት እጃችሁን ከፍ አድርጉና አንድ ደቂቃ በዚህ ቤት ስለሚያደርገው ነገር እግዚአብሔርን አመስግኑ። ቀኝ እጆቻችሁን ከፍ አድርጉና አንድ ደቂቃ እግዚአብሔር ሆይ ዛሬ ስለሆነ ለእኔ ስለሆነው ለእህቶቼ ስለሆነው ነገር አመሰግንሃለሁ በሉት። እስኪ አንድ ደቂቃ አመሰግንሃለሁ። ምስጋና ምስጋና መልካም ነው ዝማሬ፣ ምስጋና መልካም ነው ዝማሬ፣ ሰዋለ ለአምላኬ እልልታን ጨምሬ። የታል እልልታችሁ? ጳውሎስ እና ሲላስ በእስር ቤት ተጥሎ እያሉ በስራ መዝሙር ሲዘምሩ ለጌታ የእጃቸው ሰንሰለት ተፈታ። ምስጋና ምስጋና፣ ድምፃችሁ ከፍ አድርጉ። ምስጋና መልካም ነው ዝማሬ፣ ምስጋና መልካም ነው ዝማሬ፣ ሰዋለው ሰዋለው ለአምላኬ እልልታን ጨምሬ። በዚህ ቤት ያላችሁ ሁላችሁም ቀኝ እጃችሁ ከፍ አድርጉ። የታለች ከ18 ዓመት በኋላ ያለች? ነይ እናቴ እስኪ እዚህ ጋር እስኪ አንድ ደቂቃ ልስጥሽ። ከስንት ዓመት በኋላ እንዲህ ጸልዬልሽ አረገሽ?
መጀመሪያ 18 ዓመት በኋላ አሁን 19 ና ያለው የሆነች ጓደኛ ነበረች። መስከረም ላይ መታ የሆነ ፍሬ አንተ የማልወለዶች ፍሬ የነሱ እንትን ተወካይነት የመጣ ሰው ፍሬ ከወስ ብሎ ቃል ያወጣክ ነበረ። ከዛ ያኔ እሷ መታ፣ ጓደኛዬ ናት፣ መታ ፍሬው ይዛ ሄደች። ብርቱካን ነበረ። ይሄ ፍሬ ነው ላንቺ ቃል ያስወጥቼ ያመጣው ብላ ይዛ መጣች። ከባለቤቱ ጋር አካፍለሽ ብይ አለች። እሺ ብዬ በላው። ከበላ በኋላ ህዳር ወር ላይ ጽንስ ቀራ።
አሁን የስንት ወር ነው ውስጥሻ?
አሁን 9 ወር ነው።
ለጌታ ለኢየሱስ እጃችሁ ከፍ አድርጉ፣ እንባርካቸው። በዚህ ያረገዙ የወለዱ አይደል? 17 የወለደ፣ 16 የጸነሰ፣ 33 ሰው፣ 33 ቤተሰብ ነው እዚህ ቤት ያለው። የሚቀጥለው ዓመት እጃችሁን በአፋችሁ የምትጭኑበትን ነገር እግዚአብሔር በቤታችሁ ላይ ያድርግ። ከ18 ዓመት በኋላ የ9 ወር ነፍሰ ጡር ሆና እቺ እህት ከመጣች የሚቀጥሉት ሳምንታት፣ የሚቀጥሉት ወራቶች በቤታችሁ ላይ እግዚአብሔር ተአምር ያድርግ። አንድ ጸሎት ልጸልይላችሁ። ቀኝ እጃችሁ ከፍ አድርጉ። ቀኝ እጃችሁ ከፍ አድርጉ። የትኛውም የመካንነት ፋይል ከቤታችሁ ላይ ይዘጋ። የጭንገፋ ፋይል ይዘጋ። የባዶነት ፋይል ይዘጋ። የኪሳራ ፋይል ይዘጋ። ቤታችሁ በእግዚአብሔር ክብር ይሞላ። የሚቀጥለው ዓመት እግዚአብሔር በሳቅ ይሙላችሁ። ከኔ ጀርባ 33 ቤተሰብ ልጅ ተሸክሞ ጸንሶና ወልዶ እንደመጣ የሚቀጥሉት ወራቶች፣ የሚቀጥሉት ዘመናት ጌታ በነቢያት አፍ የተናገራችሁ፣ ጸልያችሁ ተንበርክካችሁ የሰማችሁ ድምፅ ሳሉ ካቲልቫኖ ካያ በኢየሱስም ይስሐቅ ሆኖ ይምጣ፣ ሳሙኤል ሆኖ ይምጣ፣ ዮሐንስ ሆኖ ይምጣ። እስቲ ይመጣል በሉ። ሐምሌ 13 እና 14 ዘጠነኛው ዙር ይጠብቃችኋል። በዚህ ቤት መጥታችሁ ጭንገፋ፣ መካንነት፣ በሽታ፣ አለመከናወን ከቤታችሁ ላይ ይሰበራል። ልጆቻችሁ ይደጉ፣ ልጆቻችሁ ይደጉ። በወገባችሁ ውስጥ ያለ ጽንስ በኢየሱስም ከጭንገፋ አምልጦ ይምጣ። ቤታችሁ በደሙ ይሸፈን። የሚወለዱ በረከት ይዘው ይምጡ። የተወለዱም በረከት ይዘው ይውጡ። የእግዚአብሔር እጅ በቤታችሁ ላይ ይሆን። ጭንገፋ አያገኛችሁ። ድንገተኛ ሞት አያገኛችሁ። ክፋት አያገኛችሁ። ለምልሙ። ሰማይ እነሆ በቤታችሁ ይከፈት። መንታ መንታ ይዛችሁ ተመለሱ። አሜን ይሆንላችሁ። አጨብጭቡ። ወደ ቦታቸው ይመለሱ።